ውድ የፌሴ family ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ?
ዛሬ በድጋሚ ተመልሰን መጥተናል።
እሱም በ reaction ቪዲዮ ነው። ያበደ ያበደ reaction በቲክቶክ ቪዲዮ ላይ ተመልሰን መጥተናል ማለት ነው።
ለምን ለብቻችንን እንስቃለን ብለን አሰብን።
Yeah፣ በስመ አብ፣ so funny።
እንዴ?
ልክ ነው ከእንቅልፌ ተነስቼ ልክ ልነቃቃ ስል እሱ እየሳቀ ነው። ምንድን ነው ሳይ ቲክቶክ ነው።
እና በጣም በቃ ለምን reaction እንሰራ? የፌሴ family የተከፈተው እንግዲህ ለእናንተ ለማዝናናት ነው። Reaction እንሰራበት ነው። ሳምሪም የጸጉር ትሰራበታለች። እኛም አንዳንድ ይጠቅማቸዋል ብለን የምናስበው ነገር እንሰራበታል።
ፋኒም የልብስ ይሰራበታል።
እና አሁን ከሰራንበት ቆይ ለምን ደግሞ አብረን ለምን አንስቅም፣ ለምን reaction አንሰራ የሚለውን አሰብን። እናንተም ደግሞ ከዚህ በኋላ reaction ቪዲዮ እንድንሰራ ከፈለጉ እንድንሰራበት ወይ እንድንሰራበት የምፈልጉትን ቪዲዮ ላኩልኝ ማለት ነው። በምን ላኩልኝ? በኢንስታግራም።
Follow በምታደርጉን ቦታ ብቻ just እናንተ ያሳቃችሁ ቪዲዮ እኛ reaction እንድናደርግበት ከፈለጋችሁ በፈለጋችሁበት ላኩልን።
ይሄን reaction አድርጉት እያላችሁ ላኩልን። Comment ላይ በዚህ ብትሰሩ አሪፍ ነው ምናምን ብላችሁ ላኩልን ማለት ነው። ባገኘነው reaction ቪዲዮ እንሰራለን ማለት ነው። ከዚህ በኋላ ከእናንተ ጋር ነን። ስለዚህ ወደ ቪዲዮ እንግባ። ይቀጥላል።
በማን ቪዲዮ ነው የምንጀምረው? በመስኪ ነው የምንጀምረው?
መስኪም ልካልናለች።
ቆይ፣ የእሷን ከማየት በፊት ግን የሆነ ነገር መጠጣት ነው።
እሷን ሳይሆን መጀመሪያ የእሷ መጨረሻ ላይ ነው።
አዎ፣ የእሷ መጨረሻ ላይ ነው።
ትንሽ ቆይቶ የመጀመሪያው ቦምብ ተወረወረ። ቦምቡ እኔና ጀነራል አዎ፣ ከውስጥ ነው የተወረወረ።
ወደ እናንተ?
ቦምቡ እኔና ጀነራል ሰዓረ ፊት ለፊት ላይ ወደቀ።
All I hear is boom.
አጋጣሚ ፍንጣሪ ወደኛ አልመጣ። ቦምቡ እንደወደቀ እንትና ምንድን ነው እሱ ቀጠለና ጥይት ተጀመረ።
እሩምታ።
እሩምታ ተጀመረ።
I hop out, I start shooting.
አሁን ወደ እኔ እየተተኮሰ መሆኑን ያወቅኩት፣ በደንብ ያወቅኩት፣ የገባኝ አንዱ እኔ ጋ እንዲህ ተኝቶ stage ኡ ስር እንዲህ ሆኖ ወደ እኔ ከላሹን እንዲህ አነጣጥሯል። እንዲህ ሳየው ወደ እኔ ነው። ዞር ስል ድንጋይ አገኘውና በድንጋይ መታው።
Really, nigga?
ያው ወደ እኔ አዎ፣ በድንጋይ መታሁትና የራሱን ከላሽን ተቀብዬ
Hey, that's some bullshit.
መታው እንጂ ሊያነጣጥር ያለውን ሰውዬ በድንጋይ ቦምቡ ተወረወረ።
በድንጋይ።
ፍንጣሪው መቼ ስቷቸዋል። በቃ ቦምቡ ማነካቸው ተደብቀዋል እነሱ። ከዛ እየተተኮሰ ነው ደግሞ ጥይት። ከዛ በኋላ ድጋሚ በመሀል ቆይና እየተነጣጠረብኝ ነው ወደ እኔ አለ። Already እየተኮሰ ነው። በቃ አሁን ደግሞ እያነጣጠረ
ቃላው መልሶ ቶሎስ ማለት ነው።
ከዛ ደግሞ ዞር ስል ዞር ስል ይሄን ብርጭቆ አገኘሁ። አናቱ። Okay፣ ቀጣይ ቪዲዮ።
ባለሱቅ፣ ባለሱቅ። አቤት። ካርድ አለክ? አዎ አለ። ባለሱቅ። የስምንተኛ ክፍል።
ካርድ።
ካርድ አለ አዎ አለ ይለዋል። የስምንተኛ ክፍል።
አልገባኝም።
Like ውጤት ካርድ።
እኔም አልገባኝም።
መግቢያ ወይ ወይ እንደሚ።
ባል አዲስ ፍራሽ ይገዛና ቤት ይመጣል። ማታ ሚስት ስትገላበጥ ታድራለች እንቅልፍ አጥታ። ለባል ትጠይቀዋለች፣ ኧረ እባክህ አንተ ሰውዬ እንቅልፌ ጠፋ አለች። ባልም መለሰ፣ በራስጌም በኩል በግርጌም በኩል መተኛት ትችያለሽ፣ እንቅልፌ ጠፋ ግን ሌላ ጥያቄ ነው። አልተግባብቶም ማለት አይደለም። ይሄ ማለት እኮ ባለፈው እማማ ልጣይሽ ሐኪም ቤት ሄደው እንደሆኑት ማለት ነው። እማማ ልጣይሽ አይናቸውን ይታመሙና ሐኪም ቤት ሄዱና ለዶክተሩ ያስረዱታል። እባክህ ዶክተርዬ፣ አይኔ ትንሽ ደንገዝገዝ እያለ እየጋረደኝ ነው። በዚህም ምክንያት ሌባ ልጄ መሀረቤን እያስደነገጠ አስቸግሮኛል፣ መላ በለኝ አሉት። ዶክተሩ ማሰብ ቢያደርግና መርፌውን ይዞ ይነሳል። እማማ ቀሚሶትን ግለቡ አላቸው። እኔ የምልህ ዶክተርዬ አሉ እማማ ልጣይሽ፣ እኔ የምልህ ዶክተርዬ ከታፋዬ ግን ክንዴ አይቀርብም ብለህ ነው ለአይኔ አሉት።
ከታፌ ግን ክንዴ አይቀርብም ብለህ ነው ወይ?
አዞ ዘሎ ታፋቸው ነው።
ይሆናል። አባ ግን አያስቅም። ያስቃል? አያስቅም።
Hello።
አቤት።
ዶክተር።
ወዬ።
ከቦሌ ነው የምደውለው።
እሰይ ይሁን።
ሳንታና እባላለሁ።
ሳንቴ፣ ምንድን ነው ጭንቀትሽ?
አይደለም ዶክተር፣ በጣም ክፉ አመል አለብኝ። ማለት አንዳንዶቹ በዘር ነው ይላሉ፣ አንዳንዶቹ አንዳንድ ምክንያት አላቸው እና በጣም ተቸግሬያለሁ ዶክተር። እና ለመናገር ሁሉ ያሳፍራል። እኔ እንኳን ብዙ ቦታ ሄጄ ይህንን ጉዳይ አልተናገርኩም። ያው ማለት እንደዚህ አይነት ጉዳይ በእኛ ሀገር ትንሽ ጥሩ ስለሆነ እና መፍትሄ ከእርሱ አገኛለሁ ብዬ ነው።
ያልተለመደ ነገር
ልንገሮት አይደል?
እንዴ ይቻላል ይቻላል። ንገረኝ ንገረኝ፣ አትፈሪ።
ያው በየቀኑ በየሰዓቱ ያምረኛል እና በቃ
አሀ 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 ገብቶኛል። እሺ።
በየሰዓቱ ነው የሚያምረኝ። በዚህ ምክንያት በጣም በርካታ ወንዶች ሸሽተውኛል እና ምን ማድረግ እንደምችል ግራ ገብቶኛል።
ጥሩ ነው። ስንት አመት ተጠቀምሽበት?
ገና 24 አመቴ ነው።
እኮ ከ24 ውስጥ ስንት አመቱን ተጠቀምሽበት ማለት ነው?
ያው ግማሹ።
እኔ በጣም ከሚያስቀኝ አርቲስቶች ማለት አንደኛ በቃ አሁን ቀጣይ ወደ መስኪ ወደ ላከችልን የጸጉር
ብቻ የምትበሉ ካላችሁ ይሄን ቪዲዮ ሳትበሉ እየጠጣችሁ ከሆነ ከመጠጣታችሁ በፊት ወይ በኋላ እዩት።
አይ human hair የሚጠቀሙ ነው እንጂ።
አዎ፣ ግን ያው በብዛት ኪሎ ላውራ ይሄ ቪዲዮ ያው በብዛት የሚመለከተው human hair የምትጠቀሙ ወይ ደግሞ ሌላ ፀጉር የምትጠቀሙ፣ የሌላ ሰውን ፀጉር የምትጠቀሙ ሴቶች ካላችሁ ይሄ ቪዲዮ ይጠቅማችኋል ብዬ አስባለሁ እና ተከታተሉት። ግን ያው በዚሁም አጋጣሚ ምግብ ላይ እየበላችሁ ከሆነ አንዴ ወይ ስትጨርሱ እዩት።
እኔ እንኳንም አንቺ አልጠቀምሽም። ብቻ በጣም ነው የሚዘጋው። እንየው ቪዲዮ ለማንኛውም።
ወደ ደቡባዊ ህንድ እንሂድ። በዚህ የሂንዱ እምነት ተከታዮችን እናገኛለን። ጋኒሽ የተባለ አምላካቸውን ለማክበር በየዓመቱ ወደዚህ ስፍራ ይጎርፋሉ። ለጥሩ ዕድል ሲሉ ወደ ጋኒሽ ጸሎታቸውን ያደርሳሉ፣ ስለትም ይሳላሉ። ታዲያ ለአምላካቸው ጋኒሽ የሚሳሉለት ስለታቸው ሲደርስ የሚያቀርቡለትም ጸጉራቸውን ነው። እዚህ የህንዶች ረዥም ጸጉር ለጋኒሽ ሲባል ለጉድ ይላጫል። ጃያንቲ ጸጉራቸውን መስዋዕት ሊያደርጉ ከመጡ ሴቶች ውስጥ አንዷ ናት።
உடம்பு சரியில்லைன்னு சொல்லிட்டு முன்ன பெறாத்தீங்கன்னா ஒரு 5 வருஷத்துக்கு
ከ5 ዓመት በፊት በጣም ታምሜ ስለነበር ነው የተሳልኩት። ዛሬ የመጣሁት ስለቴን ላስገባ ነው። ስለ ማማርና ማስጠላቱ አላስብም። ለአምላኬ ስል ስለሆነ አደርገዋለሁ።
அந்த பிரார்த்தனைன்னும் போது கடவுளுக்கு நம்ம செய்யற சாணிக்கு அது செஞ்சு தான் ஆகணும், அவ்வளவுதான்.
ጃያንቲ ከደቂቃዎች በኋላ ወደ ቤተ መቅደሱ ገብታ ጸጉሯን ተላጭተዋለች። ለእርሷ ጸጉሯ ለአምላኳ የምትሰጠው ውዱ ስጦታ ነው። ለብዙዎቹ የሂንዱ እምነት ተከታዮችም እንደዚሁ። ለዚህም ሲሉ የተላጩት ጸጉር ከዚህ በኋላ ወዴት እንደሚሄድ አይጨነቁም። ለቤተ መቅደሱ አስተዳዳሪዎች ግን የጸጉሩ ስጦታነት ለአምላካቸው ለግኒሽ ብቻ አይደለም፣ ለእነርሱም ጭምር እንጂ። የሂንዱ እምነት ተከታዮች እዚህ ቤተ መቅደስ ውስጥ መጥተው የሚላጩት ጸጉር ከተሰበሰበ በኋላ መዳረሻው የ human hair አምራች ኩባንያ ነው። የእምነቱ ተከታዮች ለአምላክ ያሉት ጸጉራቸው እንደ ጥንካሬና ውፍረቱ ዋጋ ወጥቶለት በገንዘብ ይቸበቸባል።
Now here's some hair that has taken
እንደዚህ አይነት ርዝመት ያለው ጸጉር ለማብቀል ምናልባት ከ12 እስከ 15 ዓመት ይፈጃል። ዋጋውም በጣም ውድ ይሆናል። ከ2500 ዶላር በላይ ያወጣል።
Length would be easily $2,500.
ይሄ ከቤተ መቅደስ የተሰበሰበው ጸጉር በብዙ ሂደት ውስጥ ያልፋል። በተደጋጋሚ ተበጥሮ ዋናው ጸጉር እንዲወጣ ይደረጋል። ቀለሙ እንዲቀየርም ኬሚካል ውስጥ ይነከራል። ከዛም ይሄ ጸጉር በብዙ ዋጋ ተተምኖ ለገበያ ይቀርባል። ለአምልኮ ተብሎ የተቆረጠውን ጸጉር ከቤተ መቅደስ በትንሽ ዋጋ የሚሰበስቡት የፋብሪካ ባለቤቶች እጅግ ብዙ ያተርፉበታል። ለስለት ሲሉ ጸጉራቸውን የተቆረጡት ግን ከዚህ የሚያገኙት ስባሪ ሳንቲም የለም። ባለፋብሪካዎቹም ይህንን አያስቡም።
Wouldn't want money. They wouldn't want money categorically.
እነሱ ብር አይፈልጉም። በዚያ መቅደስ ውስጥ ለመስዋዕትነት ሲሉ ጸጉራቸውን የሚቆረጡ ሰዎች የገንዘብ ጥያቄ ቢኖራቸው ኖሮ እዛው መንደራቸው ውስጥ ቆርጠው ይሸጡት ነበር።
That hair to the people going round the village.
ፍትሐዊነት
እኔም በፊት አይምሮ ውስጥ የሚጠይቀው የነበረው በቃ እኔም እስከዛሬ ሰሙ ስለ human hair የማውቀው የነበረው ከየት እንደሰማሁት አላውቅም። በሰው ወሬ አለ normal ጸጉራቸውን ራሳቸው ተቆርጠው እንደሚሸጡት ነበር የሚመስለኝ። እና በብዛት እንደውም ሰው የሚለው እንዴት እሷ ቸግሯት የሸጠችውን ጸጉር እንዴት እናንተ ታደርጋላችሁ ምናምን ነበር ሰው የሚለው።
እንደ በዛው ልክ ደግሞ ሌሎች ምን ይላሉ? እሷን ለመርዳት ብር እስከፈለገች ድረስ ግዴታ ተጠቃሚ መኖር አለበት። ያ ተጠቃሚ የሚከፍለው ገንዘብ ለእነሱ ይከፈላል ተብሎ ደግሞ ሌላ argument ም ይነሳል።
በጭራሽ እስከ ዛሬ የሰማሁት ውሸት ነው ማለት ነው። በቃ የማይሆን ነገር ነው፣ የተሳሳተ ነገር ነው።
ግልጽ ነው።
እኔ ለብር ቸግሯቸው የሚሸጡት ነበር የሚመስለኝ። እና ደግሞ ሴቶች እንዴት እነሱ ቸግሯቸው የሸጡትን ጸጉር እንዴት ይጠቀማሉ?
አሉ። በእርግጥ ለብር ቸግሯቸው የሚሸጡም አሉ። ግን በብዛት ደግሞ የፈለገ ለብርም ቸግሯቸው እኮ ቢሸጡ ከብታል።
ግን ይኸው የእውነታው እንደዚህ ነው።
ያው እሱ ነው።
ለሃይማኖት ብለው ነው የሚሰጡት እና ከባድ ነው እንግዲህ፣ አይከብድም።
እኔ ሳየው ያስጠላኛል። በእርግጥ አሁን የሚሸጥበት ቦታ ምናምን ስታዩት
እናንተ የእነሱ እምነት ተከታይ አይደላችሁም። ለምሳሌ የእነሱ እምነት ተከታይ አይደለሽም። በምን አይነት እምነት እንደሚያምኑ አታውቂም። በጣዖት በምናምን ነው የሚያምኑት። ስንት ጉድ አለው። እና ያን ፀጉር እንግዲህ በዛ ውስጥ ወጥቶ ነው ከዛ ውስጥ ደግሞ መንፈስ ይዞ ነው የሚወጣው እንግዲህ።
የዛም ሰው ሁሉን ነገር ይዞ ነው የሚወጣው። በአጠቃላይ ፀጉር ብቻ ሳይሆን ሁሉን ነገር ያስጠላል።
በቃ እና በጣም ከባድ ነው። ይሄን እንግዲህ ቪዲዮ ስታዩት ሴቶች ራሳችሁ ፍረዱ፣ ባታዩት ይሻላል።
ባታዩት ይሻላል። እንዴ የምናሳያቸው ማን እንዲያዩት ነው። ግን ደግሞ በቃ አለ ደግሞ በቃ አንዳንዶቹ አይናቸው የተጋረደ አለ። በቃ ስታየው ገበያ ላይ ሲቀርብልህ አእምሮ ስለሚቀር ያ ነገር ደግሞ ሰው ላይም ስታየው ስለሚያምርበት ያ ነገር አንተ ያምርሃል። ስለዚህ ያ ነገር ራሱ እንዲያምርህ የሚያስገድደው ወይ ደግሞ ያ ስሜቱ ራሱ ያ ነገር እንዲስብ የሚያደርገው ራሱ ሌላ የራሱ ነገር ጣጣ አለው። እና ከዛ ስሜት ብንርቅ ወይ ደግሞ ብቻ እኔ እንጃ አላውቅም። እኔ የሌላ ሰው አሁን እኔ እውነት ለመናገር የእንስሳ ጭራ ራሴ ላይ ብተክል ይሻለኛል የሰው ጭራ ከምተክል። ለምን ታውቃለህ? ያ ሰው የነበረው ፀጉር እኔ ፀጉር ላይ ተክዬ ስኖር አስበው እንግዲህ አስበው።
እሱ ብቻ አይደለም እንግዲህ ለጣዖት በሚታመን እንትን ውስጥ የተሰጠ መንፈሱ ታየው ይዞ የሚመጣው ፀጉሩ ይዞ የሚመጣውን ጣጣ ታየው፣ እሱ ብቻ ታየው፣ ፀጉሩ የእሷ የተሸከመችው ታየውና ጣጣውን እንዳለ ሌላውን ደግሞ ከባድ ነው ብቻ ይዘጋል።
እሱም አለ ደግሞ እሱም አለ። ያ ማለት ይዘጋል
ለማንኛውም መስኪ
ይዘጋል ብሎ እግዚአብሔር ይስጥ።
ጥሩ ቪዲዮ ነው የላክሽልን። ከዚህ በኋላም እንግዲህ እናንተም ላኩልን ቪዲዮ እንደዚህ reaction እናደርግበታለን ማለት ነው። ይሄም እናንተ ያስተምራችኋል ብለን ነው ለእናንተ ያቀርብንላችሁ ማለት ነው። ቲክቶክ ላይም ሳየው ብዙ ሰው አላየውም።
ሁሉ ነገር
ምናልባት እዚህም ላይ ካያችሁት ያላየም ሰው ሊያየው ይችላል። ያያችሁትም እንግዲህ ሰየው ካያችሁት ጥሩ ነው። ስለዚህ በኤፍኤስሲ family ከዚህ በኋላ reaction ቪዲዮ ይዘንላችሁ እንመጣለን። ሰዓት ነው ሰዓት እንግዲህ እያበቃ እንደምንም ለመስራት እንሞክራለን ማለት ነው። እንደምንላችሁ
Peace out።
ቻው።
ታውቃለህ confused ሆኛለሁ ይሄን ቪዲዮ ካየሁ በኋላ በቃ።
በጣም ለማንኛውም ቻው peace። በሌላ ቪዲዮ እስከምንገናኝ እንግዲህ እንወዳችኋለን።
ቻው።
ቻው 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 ቻው።